መቅደስና አዲሷ ሰራተኛ ቲጂ ተጣሉ። Kitchen ድረስ ሄዳ መቅደስ እንዳንቺ አይነት አስመሳይ ያለ እንዴ ትላታለች። ቲጂም ቆይ አንቺ ደግሞ ምንድነው አድርጌ የምትይኝ ብላ ስትላት መሞጣሞጡንማ ትችይበታለሽ፣ ይኸውልሽ አርፈሽ ብትቀመጭ ይሻልሻል፣ አጉል እንጠጥ እንጠጥ ማለት አያዋጣሽም እሺ ብላ ማስጠንቀቂያ ሰጥታት ከ kitchen ውስጥ ትወጣለች። መቅደስ ማለት ነው ለቲጂ። መቅደስም ለሰላም ትሄድና እኔ ካቤል ውጪ ለማንም አልታዘዝም አለችኝ እኮ ወይኔ መቅደስ ትላለች። ከዛ ሰላምም ምን እንደዛ አለችሽ? ወይኔ ይቺ ጥጋበኛ ማን ነው ደግሞ ከታሰረችበት ፈቶ የለቀቀብን አለቻት። ሰላም ለሀገሬ ለአቤል መልእክት እልልክሽ ፈልጌ ነበረ ትላታለች። የአቤል እናትም ምንድን ነበረ ብላ ስትላት ሄደሽ አቤልን እኔ ሰራተኛዋ እንድትቆይ አልፈልግም ብለሽ ትነግሪዋለሽ ትላታለች። ሀገሬም እንዴ ከስራዋ ላፈናቅላት እንዴ? እረ አይሆንም እንደዛማ ብዬ አልነግረውም ትላታለች። እንዴ ልጄ እኔማ በእሷ ስራ አልገባም ከቤትም ማስወጣት ብዬ አልነግረውም ላቤል ትላታለች። ሰላም ይህንን ስትል ሀገሬን ምንድነው ያልሽው? ተነሻውን ሂጂ ካጠገቤ ትልና ትገለምጣታለች። ሀገሬም ተነስታ ካጠገቧ ትሄዳለች። ሰላም እንደተባለውም አዲሷን ሰራተኛ ከቤት ውስጥ ማስወጣት ስለምትፈልግ አስወጣልኝ ብለሽ አንቺ ለልጅሽ ንገሪው ብላ ሀገሬን ትልካታለች። ሀገሬ ግን ሰራተኛዋን በጣም ስለምትወዳት እኔ በሰው እንጀራ ገብቼ ከቤት ውስጥ አስወጣ ብዬ የምልበት ምንም አይነት ነገር የለኝም በማለት ነው ለሰላም የነገረቻት። ሰላም ግን ሀገሬ ያለቻትን ነገር ባለመስማማቷ ሰላም በጣም ተበሳጭታ ገለመጠቻትና ካጠገቧ እንድትሄድ ጮኸችባት። እሷም ተነስታ ሄደች። ቲጂ ስቅስቅ ብላ እያለቀሰች ነው። እናቴ አረብ ሀገር ለስራ ሄዳ ነበረ። ከዛ በኋላም ከፎቅ ላይ ወድቃ ሙሉ ግማሽ አካሏ እንደማይንቀሳቀስ ነበረ የተነገረኝ እያለች ስቅስቅ ብላ ለአቤል እናት እየነገረቻት እያለቀሰች ነበረ kitchen ውስጥ ሆና። መቅደስም የእስኬ class ሄዳ አንኳኳች። እስኬም ከፈተላት። እንዴ ምን ትሰሪያለሽ እዚህ ለምን መተሽ ነው ይላታል። መቅደስም አንተን ፈልጌ ነዋ መቼም ራሴን ፈልጌ አልመጣ ትልና አልፋው ትሄድና እሱ በር ላይ እንደቆመ አልጋው ላይ ቁጭ ትላለች። እስኬ በጣም ደነገጠ። እስኬም ቆይ አንቺ ግን ምን ሆነሽ ነው? ለምን ፈልገሽ ነው? ለምንድን ነው የመጣሽው? ምን እየሆንሽ ነው ያለሽው? ብሎ ይላታል መቅደስን። ይህን እያላት እያለ ሰላም የእስኬን class በር ታንኳኳለች። እስኬ ክፈትልኝ ትለዋለች። መቅደስና እስኬ መኝታ ክላሱ ገብታ እሱም በጀርባው እሷን በጀርባዋ ተኝተው እያለ የመኝታ ክላሱ በር ይንኳኳል። ያንኳኳችው ቲጂ ነበረች። እስኬም መቅደስም በጣም ይደነግጣሉ። መቅደስ ቆይ ማትክፈት ወይኔ ጉዴ ፈላ ትላለች። ማን ነው ይላል እስኬ። ቲጂም እኔ ነኝ እስኬ ክፈትልኝ፣ እናትህ ምግብ አድርሽለት ስላሉኝ ነው ብላ ትለዋለች። ከዛ እስኬ ሳይደነግጥ ተነስቶ ያንን በር ይከፍትላታል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እናንተም ሰላም እንደምትሆኑ ተስፋ አለኝ። እንደተለመደ ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቆይታችሁ ከኔ ጋር ይሁን ቤተሰብ። እስኬም በሩን ይከፍትና ቲጂ ያመጣችለትን እራት ይቀበላል። ከዛ አመሰግናለሁ ይላታል። ቲጂ ቡና ትፈልጋለህ እንዴ ብላ ስትለው አይ ቡና ከጠጣሁኝ እንቅልፍ አይወስደኝም አመሰግናለሁ ይላታል። እሺ በቃ ትለውና ምግቡን ሰጥታው ትመለሳለች። እስኬ በሩን ከዘጋ በኋላ መቅደስን አየሽ አይደል እዚህ በመሆንሽ የሚመጣብንን ጣጣ ቆይመት አንቺ ለምንድን ነው ግን የማትሰሚው? አሁን እኮ ለትንሽ ነው እንጂ ተይዘን ነበረ ብሎ ይላታል። ከዛም መቅደስም የእስኬ ንግግር በጣም ስላናደዳት መቅደስም ቆይ ግን ለምንድን ነው ሁሉን ነገር ወደ እኔ የኔ ፍላጎት ብቻ የምታስመስለው? ወይንስ እኔ ቀድሜ ፍቅሬን ስለገለጽኩልህ ነው ኩራት መሆኑ ነው ብላ ትለዋለች እስኬን። እስኬም አሁን እዚህ ጋር ኩራትን ምን አመጣው? እኔ ሁሉንም ነገር አስረድቼሻለሁ አይደል? አንቺ ለምንድን ነው የማትረጅኝ? ልና ይቆጣታል። መቅደስም እስኬ እኔ እኮ ተረድቼሃለሁኝ አንድ ቀን ትወደኛለህ ብዬ ነው ከስር ከስር የምለው የነበረው ግን አሁን ገባኝ፣ ድሮም አውቃለሁ እኔን እንደማትረዳኝ ትላለች።
ለነገሩ ብትወደኝ ኖሮ ከቀድሞ ፍቅሬ ይገባህ ነበረ ብላ ስትለው መቅደስ እስኬም ቆይ አንቺ ግን ከመቼ ጀምሮ ነው እንደዚህ ደረቅ የሆንሽው ብሎ ይላታል። መቅደስም ቆይ ግን እወድሃለሁ አፈቅርሃለሁ ብሎ ማለቴ ይሄ ክፋት ነው እንዴ ብላ ትለዋለች። እስኬም እሺ ነይ አሁን ውጭልኝ ከክላሴ ብሎ ይላታል። እስኬም ውጭልኝ ሲላት አረ እንደዛ ነው እንዴ ብላ ትለዋለች መቅደስ። አዎ ውጭልኝ በናትሽ ነይ ውጭ ወደዛ ይላታል። እሷም እሺ ትልና ብድግ ብላ ትተው ትወጣለች። አረ አረ መንቃራ ይላል እስኬ እሷ ከሄደች በኋላ ማለት ነው መቅደስን። መቅደስና ሰላም ሳሎን ላይ ቁጭ ብሎ ቆይማ እኔማ አቃጥላታለሁ ትላለች ሰላም። መቅደስም አዎ ይሻልሻል፣ አለበለዛ ከዚህ ቤት የምትወጣ አትመስለኝም ትላታለች። ከዛ ሰላም ቀጥታ ቲጂን ትጠራና ትዕግስት ትላታለች። አቤት ብላ ትመጣለች። ከዛ ሰላምም ቆይመት አንቺ ምን ያንቀረፍፍሻል? ቶሎ ብለሽ አትመጭም እንዴ? ትሰሚኛለሽ? ከዚህ በኋላ እኔ ባንቺ ምክንያት ከአቤል ጋር መጣላት አልፈልግም ትላታለች ሰላም ለትዕግስት። ሰላምም አሁንማ ጨዋ ትመስያለሽ፣ ባለፈው አፍሽን ትከፍቻል ነበር እንዴ? አሁን ምን ይዘጋሻል? ብላ ትላታለች። ከዛ ትዕግስትም ስለ ባለፈው ነገር ይቅርታ፣ እሷ ትልቅ ሰው ስለሆነች እኔ ለስራው እበቃለሁ ብዬ ነው እንደዛ ልልሽ የቻልኩትኝ ብላ ትላታለች ማለት ነው ቲጂ። ሰላምም ትሰሚኛለሽ፣ እቤት ውስጥ ምን እንደሚሰራና ማን መስራት እንዳለበት ማን መስራት እንደሌለበት እምወስነው እኔ ራሴ ሰላም ነኝ እንጂ አንቺ አይደለሽም። ደግሞ ሲጀመር አንቺን ማን ነው ለዛች ለሴትዮ ጥብቅና የቆመሽ ብላ ትላታለች ሰላም። ከዛ ቲጂ ጥብቅና መቆም ሳይሆን የአቤል እናት ስለሆነች ልታዘኝ እንጂ ልታግዘኝ አይገባም ብዬ ነው አለቻት። መቅደስም ኦኦ ቆይ አንቺ ሴትዮ ሲጀመር አንቺ ምን አገባሽ ትላታለች። ትዕግስትም ያው የአቤል ማለት የእናቱ ነው ብዬ ነው ትላታለች። ሰላም ወደ መቅደስ ዘወር ትልና አየሻት አይደል እንዴት እንደምትሞጣሞጥ ትላታለች። ሰላምም ቲጂን ቆይ አንቺ ማን ነው እንደዚህ የልብ የልብ የሰጠሽ? ሲጀመር ደሞዝ የሚከፍልሽ ማን ነው ብላ ትጠይቃታለች። እኔና አቤል መሰለኝ ደሞዝ የምንከፍልሽ ስትላት መቅደስም እኔ ይች ልጅ ደም ፍላት ነው የምታስይዘኝ፣ ቆይ አንቺን ማን ነው ሲጀመር ተሟጋች ያደረገሽ ብላ ትላታለች። ሰላምም ትሰሚኛለሽ ቲጂ፣ ከዚህ በኋላ እኔ ላንቺ ምንም አይነት ትዕግስት አይኖረኝም፣ እኔ ካንቺ ጋር መጨቃጨቅም አልፈልግም ብላ ትጮህባታለች። ሰላም ትዕግስትን ከዚህ በኋላ ምንም አይነት መልስ እንድትመልሽልኝ አልፈልግም። አሁን ከዚህ ካጠገቤ ወደዛ ሂጂ፣ ከፊት ለፊቴ ዞር በይልኝ ብላ ትጮህባታለች። ከዛ ቲጂም እሺ በቃ ትልና ካጠገባቸው ትሄዳለች። እንግዲህ ለሁለት መቅደስና ሰላም ሆነው ቲጂን በጣም ነው ያናደዷት፣ በጣም ነው የጮሁባት። የአቤል እናት በጠዋት ተነስታ ግቢ እየጠረገች ነበረ። ከዛ እስኬ ከውጭ መጣል ስትጠርግ ሲያያት እንዴ ማዬ እንዴት አደርሽ ይላታል። እንዴት አደርክ ልጄ ስትለው ምንድን ነው ዛሬ ደግሞ በጧቱ ግቢ የምታጸጂው ይላታል። እኔ እኮ ቁጭ ስል ይጫጫነኛል ስትለው እስኬም አይ ማዬ አንቺ እኮ ቆይ ግን አንቺ ራስሽ እኮ ለነገሩ ልምድ አይለቅ እያልሽ የነበረ ራስሽው አይደለ ለምዶብሽ ነው አሁን በጧት ተነስተሽ እንደዚህ ጽዳት መስራት የጀመርሽው ብሎ ሲላት ከዛ የአቤል እናትም ሀገሬም እንዴ ምን ነው ልጄ እንዲያው ጤነኛ ሆኜ በዚህ ሰዓት አሁን ልተኛ እንዴ? ይሄማ ሟርት ነው የሚባለው ብላ ትለዋለች። መተኛትም መቀመጥም አትፈልግም። ስራ መስራት በጣም ነው የምትወደው። ብዙ ጊዜ አቤል እናቴ አረፍ ለምን አትይም? ሰራተኛም ያመጣሁልሽ አንቺ እንድታርፊልኝ ብዬ ነበረ፣ አንቺ ግን ምንም አትሰሚኝ ብሎ ሲላት እኔ እኮ በጣም ስለሚደብረኝ ነው ስራ ስሰራና ወዲያ ወዲህ ስንቀሳቀስ ለእኔም ቀለል ይለኛል እያለችው ነበረ። ዛሬ መስኬ በድጋሚ ለምንድን ነው ቁጭ የማትይው? በቃ ስለለመደብሽ አሁንም ዝም ብለሽ ስራ ትሰሪያለሽ አይደል ብሎ ሲጠይቃት ያው ጤነኛ ሆኜ ለምን እቀመጣለሁ ብላ ትመልስለታለች። ሀገሬም ማታ ቲጂ እራት አመጣችልህ አይደል ብላ ስትጠይቀው እስኪ አሁን ማዬ አምጥታልኛለች እራቴን በልቻለሁኝ ይላታል። እሺ ትለዋለች። ከዛ እስኪ በቃ ማዬ እኔ ልሂድ ይላታል። ትሄድ እንዲህ እሺ በቃ ሂድ ትለዋለች። አቤልና ሰላም ሳሎን ሶፋ ላይ ቁጭ ብለው ነበረ። ከዛ ሰላም ብድግ እንደማለት ትልና አህ ትላለች። አቤል ይደነግጣል። ምን ነው ምን ሆነሽ ነው ይላታል። አይ ትንሽ ቁርጠት ነው ትለዋለች። ምንድን ነው የበላሽውና የጠጣሽው ነገር አልተመቸሽም እንዴ በማለት ሲጠይቃት ከዛ ሰላምም ሰላምም ውይ አቤል ደግሞ ረስተዋል መሰለኝ እንዴ ነፍሰ ጡር እኮ ነኝ ትለዋለች። አቤልም ውይ ይቅርታ ሰላምዬ፣ እሺ ታዲያ እና ሆስፒታል እንሂድ ብሎ ስላት ሰላምም አይ ተወው አያስፈልግም ትለዋለች። አያስፈልግም አቤልዬ፣ ግን ለምንድን ነው ሰው ፊት የምትናገረኝ በተለይ ሰራተኛዋ ፊት ትለዋለች አቤልን። አቤልም ቆይ ሰላም ግን ምን እያልሽ ነው ያለሽው? የምትናገሪውና የምትሰሪያቸው ነገሮችም እኮ በጣም ልክ አይደሉም በማለት ይላታል። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share እንዲሁም subscribe፣ ሀሳብ አስተያየት በ comment አስቀምጡልኝ። አይከፈልበትም መምጣታችሁ ካልቀረ ቪዲዮ ጨርሳችሁ እዩልኝ please። Subscribe አድርጉኝ እንዲሁም like አድርጉኝ። ለእናንተ ምንም አያጎልም፣ ለእኔ ግን ስለሚጠቅመኝ አግዙኝ፣ አበረታቱኝ። እኔም የመዳም ቅመም ነኝ ከኩሽና እላችኋለሁ ማሮቼ። በዚሁ ልሰናበታችሁ። Bye bye።